ከዚህ በፊት የነበርኩ እዚሁ አዲስ አበባ ነው። ስራ አልነበረኝም። መጥፎ ህይወት ውስጥ ነበረ የምኖረው እና ብቻ አልችልም ብዬ አልሞክርም። የተለያየ ስራዎችን እሞክራለሁ። ባስኬትቦል ተጫዋች ነኝ። የስፖርት እስከ አፍሪካ ወክያለሁ እና እነግድ ነበረ፣ ማለት የሻራ ቤቶች ምናምን ተሰጥቶን እሱን ስራ ሰራ ነበር። አሁን እሱ በፊመስብን እና ቤተሰብ አስተዳዳሪ ነኝ። የተለያየ ህይወት ውስጥ ገባው። ከዛ ወረዳ ሄድኩና ሴቶቹና ህጻናት ጋር በእናታችሁ እኔ መስራት ፈልጋለሁ፣ ግን የሆነ ስራ ካለ ብዬ ጠየቅኳችሁ። ከዛ እሺ እንደውልሻለን አሉ። አጋጣሚ ሲመጣ ደወሉልኝ። ከዛ ልክ ሲደውሉልኝ ለዊንቸር ግን ይመቻል አልኳት። ብዙ ጊዜ የተለያየ ቦታ ስትሄጂ ለዊንቸር አይመችም፣ ለአካል ጉዳተኛ ምቹ ስላልሆነ፣ አው ታየዋለሽ አሉኝ። ሲሉኝ እሺ እስቲ ብዬ ተስፋ ሳልቆርጥ መጣው። ከዛ እንደ አጋጣሚ ስመጣ በቃ ሁሉም ነገሮቹ ደስ ይላሉ። በዊንቸር መግቢያ ሁሉም ነገር የተለያዩ፣ እግዚአብሔር ይመስገን ሀገራችን ለካ ክብርት ከንቲባ እኛን ታይናለች ማለት ነው ብዬ ማመስገን አመሰገንኩ።
በጣም ከባድ በነበረ life ውስጥ ነበር የነበርኩት። ብዙ ጊዜ ያው በብቸኝነት ነው ያሳለፍኩት ቤተሰብም ስለሌለኝ እና የተለያየ ነገር ውስጥ ገብቻለሁ ራሴን ለመርዳት ለማገዝ ማለት ነው። እና በሴትነት ደግሞ ብዙ የደረሱብኝም ነገሮች አሉ፣ የሚደርሱም ነገሮች አሉ አሁንም። So እና አሁን እግዚአብሔር ይመስገን፣ እግዚአብሔር አይቶኝ በክብር ከንቲባ በእናታችን አዳነች አቤቤ ምክንያት ይሄንን እድል አግኝተን እዚህ በጣም የተሻለና አይምሮን የሚያሳርፍ ሁኔታ ውስጥ ነው ያለሁት። እግዚአብሔር ይመስገን። ከምንም ነገር በላይ የሰው ልጅ የቤት ኪራይ ምን እከፍላለሁ፣ ምን እበላለሁ፣ ምን አደርጋለሁ፣ ህልሜስ ምንድን ነው፣ የቱ ጋ ነው ማሳካት የምችለው ብዬ በጣም እጨነቅ ነበረ። መስራት እየቻልኩኝ ሙሉ አካል እያለኝ እድሎች ስላልተመቻቹልኝ ወደ ኋላ ቀርቼ ነበረ። ግን እግዚአብሔር በእሷ በኩል አይቶ ዛሬ ላይ በጣም ደስተኞች ነን። ራዕይ አለን፣ ህልም አለን። ከማንም ሰው እኩል ያው እንደዚህ አምሮብን እዚህ ጋር ለመቆም በቅተናልና በጣም አድርጌ አመሰግናለሁ።
Life skill ከአንድ ወር በላይ ተምረናል። የራሳችን የሆነ psychiatrist ኦች አሉን። በታመምን ሰዓት እንኳን ሄደን የምንታከምበት ቦታ አለን እና ሁሉም ነገር እኔ ከጠበቅኩት በላይ ሁሉንም ነገር በጣም አስደሳች ሆኖ አግኝቼዋለሁ ማለት ነው። ማመስገን የምፈልገው አካል ማሚ ወይም ክብርት አዳነች አቤቤ ወይም በቅጽል ስሟ ማሚ። እዚህ ውስጥ ከ100 ፐርሰንቱ 90 ፐርሰንቱ የራሱ የሆነ ችግር ያለው ነውና ከቦታዋ ዝቅ ብላ እኛን አይታ በእውነት ከልብ እናቴ፣ የእውነት የእኛ እናት በጣም ነው የማመሰግንሽ።
አዎ ሴት ነኝ እኔ ሁሉን እችላለሁ፣ በመሆን ቀዳሚ ያሳየቻለሁ። መብረሬን ስታዩ ክንፌን አትንቀሉ፣ ቃሌ በተግባር ነው አቺም አትበሉ፣ አቺም አትበሉ፣ አቺም አትበሉ።
ወደፊት የምጠብቀው እኛ አካል ጉዳተኞች እንችላለን እንችላለን፣ ከተመቻቻልን ማንሰራበት ምክንያት የለም። ግን ህብረተሰቡ አችሉም ብሎ ማለት አችሉም ብሎ አእምሮአችን ላይ ባይጎዱን ጥሩ ነው። እና ይሄንም ስልጠና ጥልፍ ስልጠና እየሰለጠንኩ ነው። እግዚአብሔር ይመስገን። ቅድም ብያችኋለሁ። ባስኬትቦል ተሰርቶ ሳይ ስገባ፣ ጂም ቤት ስገባ በጣም ነው ደስ ያለ፣ እውነት ለመናገር በጣም ማለት ነው የተሰማኝና interview ራሱ አድርጌያለሁ። በቀጣይ በእኔ ብቻ ሳይሆን በሚገቡ እህቶቻችን ቢቀላቀሉ፣ ብዙ የተጎዱ አሉ እና ብዙ የተቸገሩ አሉ። Even የቤት ኪራይ ራሱ ልትከራይ ስትሄጂ አይ ላንቺ ነው ላንቺ አይሆንም ነው የሚለው ህብረተሰቡ ማለት ነው። እና በጣም ይሰማኛል፣ አለቅሳለሁ በጣም። ነገር ግን ለምን እንደምንችል ማሳየት አለብን ብዬ ነው ማምነው።
እንታያለን፣ እድል ይሰጠናል። ሴት ስለሆንን ስላልቻልን ቤት አንቀርም። የሚያየን እና የሚረዳን አካል አለ። ያው እናታችን ለእኛ ረድታናለች፣ ብዙ ነገር አድርጋልናለች። ይሄ በእኛ ብቻ የሚያበቃ አይደለም። እንደ መጀመሪያ እኛ እድሎች ነን፣ ግን ደግሞ ለሚቀጥሉት ከኛ በተሻለ ሁኔታ እንደሚመጡና የተሻለ ነገር እንደሚያገኙ ብዙ ነገራቸው እንደሚስተካከል በጣም ተስፋ አደርጋለሁኝ። ስለዚህ አይዟችሁ፣ አይክፋችሁ፣ የሚያያችሁ አካል አለ ለማለት እፈልጋለሁ።
መልእክት ማስተላለፍ የምፈልገው የትኛውም ትልልቅ ድርጅቶች እዚህ ውስጥ ሴተኛ አዳሪዎች አሉ፣ አካል ጉዳተኞች አሉ፣ ከጎዳና የመጡ ልጆች አሉ፣ ከአረብ ሀገር ተጠርዘን የመጣን ልጆች አለን፣ ከ12ኛ ክፍል የወደቁ ልጆች አሉና ከዚህ ስንወጣ የራሳችን የሆነ ስራ ቢሰጠን በተሰጠን ኃላፊነት የመስራት ሙሉ ችሎታ አለንና ስራ ቢመቻችልን።
ሴት ነኝ እኔ ሁሉን እችላለሁ።